የከፈልኩለትን ዋጋ እንደ ቀላል ነው። በጣም ብዙ ነገሮችን እኮ አሳልፈናል ውስጥ። በዚህ ምክንያት እኔና እሱ መለየት አልነበረም።
ሩታዬ እንግዲህ እያለቀሰች ሻንጣዋን ይዛ ከዳኒ ጋር ሄደች ሄደች እንበለው። ከዛሬ ጀምሮ እኔ የቡታጅራ ልጅ አይደለሁም፣ አይደለሁም፣ የቡታጅራ ልጅ አይደለሁም። ከተማውም አላቀውም፣ ሀገሩም አላቀውም። ስሙ ሲባል ብቻና ብቻ ነው የሰማውኝ ማለት ነው። ስሙ ሲጠራ ነው የምሰማው እንጂ አላቀውም። ሀገሩ ምን ይኑር ምን አይኑር፣ ማን ይኑርበት ማን አይኑርበት ማቀው ታሪክ የለም። እና ከዛሬ ጀምሬ እኔ የቡታጅራ ልጅ አይደለሁም። አዎ አይደለሁም፣ እሺ አይደለሁም። በቃ ክጅ ያለው ማለት ነው። እኔ ዜግነት እቀይራለሁ ከዛሬ ጀምሮ። እንዴ ነች እና አብርሽና ሩታ ወዴት ወዴት እየሄዳችሁ ነው? ወዴት ወዴት እየሄዳችሁ ነው? እናንተ የፈለገ ዲራማ ቢሰራ እንደዚህ አይነት ዲራማ ይሰራል? የፈለገ ስራ ቢሰራ እንደዚህ አይነት ስራ ይሰራል? ይቅርታ እንዳትሰድቡኝ ዛሬ comment ስር ማለት ነው። ውድ ቤተሰቦቼ እውነቴ ነው የምላችሁ እንዳትሰድቡኝ። እንዴ ቢጠፋ ቢጠፋ እንደዚህ አይነት ስራ ምን አይነት እንትን ቆይ እናንተ ቤተሰብ አላችሁ እኮ፣ ቤተሰብ እኮ ያፍራል። እውነቴ ነው የምላችሁ ቤተሰብ ያፍራል። በእናንተ ምክንያት እናት አባት እየተዘቃዘቀ እናትና አባት እየተሰደበ ነው። ለምንድን ነው እንደዚህ አይነት ስራ የምትሰሩት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ በምናገረው ነገር አንድ ሰው እንዳይሰድበኝ፣ አንድ ሰው እንዳይቀየመኝ፣ የአብርሽ አድናቂ ነኝ የሩታ አድናቂ ነኝ የምትለው በሙሉ ማለት ነው። እኔ ሁለታቸውም ነው የምደግፈው እንጂ አንዳቸው አንዳቸው ነጥዬ አድንቄምም አላቅም ደግፌምም አላቅም ማለት ነው። ሩታ ደግሞ ሁሌም እንደዚህ ባሽን እያወረች የሰውይቱን ማሳደጊያ ለምንድን ነው የሆንሽው? ምን ቆፍጠናትም እንዴ? ሴት አይደለሽም? ሴት አይደለሽም ወይ? እና በዛ ደግሞ እናት አለችሽ፣ ቤተሰብ አለሽ። ሴትነትሽን ለምንድን ነው እንደዚህ የምታወርጂው? ሴትነትሽን ለምንድን ነው እንደዚህ የምታራክሽው? እውነቴ ነው የምላችሁ፣ እኔ እናገራለሁ። የተሰማኝን ቀጥ አድርጌ ነው የምናገረው። ሴት ልጅ ራሷ ስትጀግን ቆፍጠን ስትል ነው የሚያምርባት እንጂ እንደዚህም በማለቃቀስ አይደለም። ለምንድን ነው የምታለቅሽው? የማንም ዩቱብ ማሳደጊያ ሁሌም እንባሽን ታለቅሻለሽ። በየሚዲያው ነፍራቃ እየተባልሽ ነው። አብርሽ ደግሞ ይሄ ነገር በማድረጉ ጀግና የምትሉት ምን ነው ጀግና የሚያስብለው ብላለች። እናንተ ጀግና ብላችኋል እንዴ? ለነገሩ አንዳንድ ቦታ ብላችኋል። ነገር ግን ጀግና አያስብልም እኮ ይሄ ስራ እኮ ጀግና አያስብልም። አቁሙ። እውነቴ ነው ብላችሁ አንቺም ይሄ ጀግንነት አይደለም። አሁን ሻንጣ ጎትተሽ ወጣሽ እንበል፣ ሴት ነሽ እኮ ሴት ነሽ። ለዲራማ ራሱ ቢሆን እንደዚህ አይነት ነገር ማድረግ የለብሽም። ዲራማ ነው እኮ prank ነው እኮ ልትሉ ትችላላችሁ። ውድ ቤተሰቦቼ አውቃለሁ። ለዲራማ ለ prank ራሱ ቢሆን ነውር ነው። ሴት ልጅ እንደዚህ አይነት ስራ መስራት የለባትም። ሴት ልጅ ደግሞ ጀነን ቆፍጠን ስትል ነው የሚያምርባት። ምክንያቱም ነገስ አሁን ለልጆቿ ምን አይነት እናት ነው የምትሆነው? እንደዚህ አይነት ነገር እየተጠቀመች፣ እንደዚህ አይነት ባህሪ እየተጠቀመች፣ እንደዚህ እያለቀሰች በየ YouTube ቻናሉ በዛም ትገባለች፣ በዛም ትገባለች። የሰው YouTube channel ማሳደጊያ ሆና እንደዚህ እያለቀሰች ልጆቿ ነገ እንዴት ነው የምታሳድጋቸው እንዴ? የወላጅ ጦስ በነገራችን ላይ ለልጆች ነው የሚተርፈው። ለልጆች፣ እውነቴ ነው የምላችሁ፣ ለልጆች ነው የሚተርፈው። ለምንድን ነው የምታለቅሽ? ቆፍጠናቴ እውነት እንደዚህ ይሄ ነገር እየተፈጠረብሽ ከሆነ ቤተሰቦች ጋር ትሄጂም እንዴ? እናት አባት የለሽም? አብርሽስ ደግሞ አሁን እኔ ዲራማ መሆኑን አውቃለሁ፣ ግን እናገራቸዋለሁ። አውቃለሁ የት እንዳላችሁም አውቃለሁ፣ ነገር ግን እናገራችኋለሁ። ሁለታቸውም እንደዚህ አይነት ስራ አቁሙ። እኔ ክጃለሁ። ከዛሬ ጀምሬ ክጃለሁ። እዛ ቡታጀራ ውስጥ ብገባ ራሱ ማለት ነው እዛ ቡታጀራ ውስጥ ቪዲዮ አልቀርጽም። እንዴ ሌላ ሀገር የዛ ሀገር ልጅ ናት እንዳልባል ሌላ ቦታ ሄጄ እንደዚህ ጫካ ጫካ ሄጄ ነው ቪዲዮ ቀርጬ የምለቀው እንጂ እዛማ ሰፈር ሆኜ አልቀርጽም። ቱ አዋረዳችሁን እኮ በአደባባይ። ዳኒ ደግሞ እንትን ይቅርታ አድርጊልኝ ምናምን ጎንበስ ብሎ ምን ነው ይቅርታ ምጠ አንተ ደግሞ የሰው ሚስት እንደዚህ ነገር እንደዚህ ዲራማ ታሰራለህ እንዴ? አንዳቸው ጎትተህ መጣ። አንተ 100 ሴት አለህ። ከ100 ሴት ቢያንስ 95ቱ ያንተ ናቸው። ስለዚህ እነሱ ማሰራት ትችላለህ። እንዴ ሩታ በምን ብንልሽ ነው የምትመለሽ? ቆይ እኔ እኮ የምሬ ነው የምላችሁ ትልቅ ነገር ነው የምጠብቀው በሩታ። ከዚህ በፊት ምን ብላለች? እናቴ አኮራችኋለሁ አኮራችኋለሁ ስትል ሰምቻታለሁ። ያንን እንዴ የት ይደርሳል የተባለው ዛፍ ቀበሌ ቆረጠው አሉ። ምን ሆነሽ ነው? እኔ የምጠብቀው ሌላ የሚመጣው ሌላ። ያኔ አዲስ ስራ አይደለም። ነገር ግን እንደዚህ አይነት ስራ ያስጠላል። ነገ ለልጆችሽ ምን አይነት እናት ነው የምትሆኘው? የኔ ውድ ወደ ራስሽ ተመለሽ። ያስጠላል እንደዚህ አይነት ስራ። ሴት ነሽ፣ ጀነን በይ፣ ቆፍጠን በይ። ባለትዳር ነሽ፣ ባልሽን ይዘሽ መስራት ትችያለሽ። እሱም እንደዚህ አይነት ስራ እንዳይሰራ ማድረግ ትችያለሽ። እንዴ የምር እንደዚህ አይነት ስራ እሱም እንዳይሰራ አንቺም እንዳትሰሪ ቆፍጠን ብላችሁ መስራት ትችላላችሁ። ባላችሁን አክል ፈጣራችሁን አመስግናችሁ አትኖሩም እንዴ እንደዚህ አይነት ስራ ከምትሰሩ?
ወይስ ሰርጉ ደርሰዋል? አሁን ሰርጉን ለማሸሽ ነው እንደዚህ የምትሆኑት? አታድርጉ እንዴ! ለእኛ ብላችሁ አይደለም እኮ ሰርግ የምትሰርጉት፣ ለራሳችሁ ነው። አትሰርጉልን፣ እኛ አንፈልግም። ሲጀመር የራሳችን ህይወት እኮ አለብን። እንጥላችኋለን እኮ የሆነ ጊዜ እኮ እንጥላችኋለን። እውነት ለመናገር በጣም ነው የሚያስጠላው። ባል ሚስቱን ሊያከብር ግድ ይለዋል። ሚስት ደግሞ ባሏን ልታከብር ግድ ይላታል። ለምንድን ነው የማትከባበሩት? እናንተ ህጻናቶች አይደላችሁ፣ ልጆች አይደላችሁ። ዛሬ የ2 ዓመት ህፃን ራሱ ስርዓት አለው። ስርዓት ያለው ነገር ያደርጋል። ታዲያ እናንተ ምን እየሆናችሁብን ነው እንዴ? እንደዚህ ስንናገር ራሱ አሁን ተመልካች ሊሰድበን ይችላል። እንዳትሳደቡ። እንደዚህ አይነት ስራ እንዲሰሩ አንፈቅድላቸውም። እውነቴ ነው የምላችሁ፣ አንፈቅድላቸውም። አትፍቀዱ፣ አንፈቅድም። በጣም ያስጠላል፣ ይደብራል። እንዲ ነገ ልጅ ይወለዳል፣ ለልጅ አታስቡም? ሲቀጥል ደግሞ ለቤተሰብ በእናንተ ምክንያት ቤተሰብ እየተዘቀዘቀ እየተሰደበ፣ እሺ አብርሽና ጸጌ እያቀናበሩ እየፖሰቱ አብርሽ ሂድበት ጀግና የሚሉት ሌሎች ናቸው። የእኛ ደጋፊ እኮ አይደሉም። የእኛ ደጋፊ አይደሉም። የፍቅር ደጋፊ ናችሁ። ይቅርታ እናንተ ናችሁ። አይቻችኋለሁ በየቦታው በየ comment ኡ ራሱ ሸቃሎች ሽንት ቤታችሁ አርፋችሁ አታጥቡም ወይ ምናምን የምትሉ አላችሁ። እናንተም እኮ ሸቃላ ናችሁ። ያኸይ ሸቃላ ናችሁ እኮ እናንተም የአክቴ እንዲ ከዛሬ 14 ዓመት 12 ዓመት ተዘፍቀሽ አንቺም እኮ ሽንት ቤት አጣቢ ነሽ። እኔም ሽንት ቤት አጣቢ ነኝ። ሽንት ቤት በማጠባችን እኮ አናፍርም። ሰርተን እናገኛለን። ከዛ ሌላኛውም ሰው እንዲያገኝ እንረዳለን። ዝፍዝፍ በየቦታው እየተዘፈዘፋችሁ በየቲክቶኩ በየዩቱቡ በየ comment ኡ የምትዝረከረኩ ዝርክርኮች ሸቃሎች ላርፋችሁ አትቀመጡም። ተቀምጠን እየሰራን ነው። ሽንት ቤት አጣቢዎች ሽንት ቤት አንቺም እያጠብሽ ነው። ምነው የአባትሽ ቤት ነው ያለሽው? እዚህ የአባትሽ ቤት ነው የምታጸጂው? የአባትሽ ሽንት ቤት ነው የምታጥቢው? አንቺም የአረብ ሀገር ገረድ ነሽ፣ ልክ እንደኔ ማለት ነው። አንቺም የአረብ ሀገር ሽንት ቤት አጣቢ ነሽ። እኔም አጣቢ ነኝ፣ አንቺም አጣቢ ነሽ። አንቺ ግን አጥበሽበት ራሱ በስርዓት ገንዘብሽ የምትጠቀሚበት ሴት አይደለሽም። እኛ ግን በስርዓት የምንጠቀምበት ትውልዶች ነን። ተግባባን አይደለ? እያንዳንዳችሁ ልክ ልካችሁ ነው የምነግራችሁ። ዝርክርክ። በመቀጠል ተሳደብኩ አይደል? አዎ እሳደባለሁ። ለምን ሸቃሎች ይሉናል? የምር ማታ ራሱ በየሄዱበት ሸቃሎች፣ አንድ የድመት ድምፅ የያዘች አለች። እናንተ ሸቃሎች ሽንት ቤታችሁ አርፋችሁ አታጥቡም? የአብርሽ ዳይፐሮች ላ የሩታ ነው ያለችው መሰለኝ። የሩታ በጎች ነው ያለችው። የሩታ በጎች ሽንት ቤታችሁ አርፋችሁ አታጥቡም? ከአብርሽ ራሱ ውረዱ። አብርሽ መቼ ደግፋችሁት ነው ዛሬ ላይ አብርሽ የምትደግፉት? እናንተ ደግሞ ከየት እንደመጣችሁ ተለቃቅማችሁ እንደመጣችሁ ማናቃችሁ ዘረቢሶች። አዎ እንዴ እኔ ሸቃላ ሽንት ቤት አጣቢ ስባል አልወድም። የማልወደው ደግሞ እነሱ ሸቃላ ስለሆኑ ነው። እነሱም ሸቃላ ሆነው ሽንት ቤት አጣቢ ሆነው እኛን የሚሳደቡ ዝርክርክ፣ ብትታጠቡ ማትጸዱ ቆሻሾች። እውነቴ ነው የምላችሁ። ምክንያቱም በየቲክቶክ ተዘፍዝፋችሁ ስለምትውሉ ዝፍዝፎች። Okay ተግባባን አይደለም? በመቀጠል ደግሞ አብርሽና ሩታ ወደ ራሳችሁ የምትመለሱ ከሆነ ተመለሱ። እንዴ ተመለሱ ወደ ራሳችሁ። እንደዚህ አይነት ስራ አያዋጣም። አዎ አያዋጣም። ነገ ለልጄ ምን አይነት አባት ነኝ፣ ነገ ለልጄ ምን አይነት እናት ነኝ ብላችሁ አስቡ። ለራሳችሁ ብላችሁ ነው ማሰብ ያለባችሁ። ለተመልካች ያላችሁ እንትን እኮ አየን፣ ንቀታችሁ እኮ ጥግ ድረስ ነው፣ አይተናል። ንቃችሁናል እኮ እኛም እኮ መናቃችን አይቀርም፣ እኛም መገልበጣችን አይቀርም። እናንተማ እንደዚህ አትፎክርብንም። ተግባባን አይደለ? እና ወደ ራሳችሁ ተመለሱ። ለማንኛውም ሰላም ሆኑልኝ ቤተሰብ።